በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 29። እንኳን ለኢትዮጵያዊቷ እናታችን ቅድስት ፍቅርተ ክርስቶስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅድስት ፍቅርተ ክርስቶስ በአጽፏ ባህርን ተሻግራ ወደ ሀገረ ናግራን ሀገር ሄዳ ወንጌልን የሰበከችው ታላቂቷ ሐዋርያዊት እናታችን የእመ ምዑዟ ቅድስት ፍቅርተ ክርስቶስ ዕረፍቷ ነው። ለእርሷም እመቤታችን ተገልጣላት በጌታችን መከራ ሞት ምክንያት ስለደረሱባት ሐዘናት የነገረቻት የፈለገችውንም ታደርግበት ዘንድ የእጇን መስቀል የሰጠቻት ስትሆን ሰውን ወደሚበሉ ሰዎች ሀገር ሄዳ ስንዴንም በአንድ ቀን ብቻ ዘርታ አብቅላ አጭዳ ፈጭታ ለምግብነት አብቅታ ከመገበቻቸው በኋላ እንደዚሁ እያደረጉ እየሰሩ እንዲበሉ አስተምራ አስጠምቃቸው ስድስት አብያተ ክርስቲያናትን የሰራችላቸውና ቅዱስ ወንጌልን፣ ስንክሳርን፣ ሃይማኖተ አበውን፣ ግንዘትን፣ መዝሙረ ዳዊትና አርጋኖን ሁሉ በእጇ ጽፋ ያስቀመጠችላቸው ሐዋርያዊት እናታችን ስትሆን በሌላ በኩል ደግሞ ሙታንን እያስነሳች ለአፄ ሱስንዮስ ስለ እውነት እንዲመሰክሩለት ታደርግ የነበረችና እርሷም ራሷ አንገቷን ተሰይፋ ሰማዕትነትን የተቀበለችና ጌታችን ከሞት ያስነሳት ቅድስት ናት። ዳግመኛም በዚህ ዕለት የከበረ አባ ቢሊካሪያውስ በሰማዕትነት አረፈ። በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጠባ ማርያም ቀበሌ ውስጥ ምንታምር በምትባል ቦታ ላይ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ የተመሰረተችው እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳም ትገኛለች። ይህች ገዳም ከአዲስ አበባ በደሴ ወደ ጎንደር በሚወስደው መንገድ 665 ኪሎ ሜትር ከተጓዘ በኋላ ገራገር ወይንም ፍላቂት ከምትባል ከተማ በመውረድ በእግር 2.5 እንደተጓዙ ከ370 ዓመት በላይ ያስቆጠረችውን እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ በአንድ ቀን የሰራቻትና ለጌታችን በአራቱ አቅጣጫ የሰገደችውን ታላቅና ድንቅ ቤተ መቅደስ ያገኛሉ። የዚች ታላቅ ገዳም መስራች ኢትዮጵያዊቱ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ በደቡብ ጎንደር ደራ ፎገራ አንበሳሜ ወረዳ ልዩ ስሙ አቡነ ሐራ ገዳም አዋሳኝ ከተታ ማርያም ተብሎ በሚጠራ ቦታ ሚያዝያ 4 ቀን ተጸንሳ ታኅሳስ 29 ቀን በጌታ ልደት ቀን ተወለደች። አባቷ ላባ እናቷ ደግሞ ወንጌላዊት የተባሉ እግዚአብሔርን የሚወዱ ትእዛዛቱን የሚያከብሩ ደጋግ ሰዎች ነበሩ። በመሃን ሆነው ልጅ ባለመውለዳቸው እያዘኑ ተግተው ወደ እግዚአብሔር በመጸለያቸው ቅድስት ፍቅርተ ክርስቶስን የመሰለች ልጅ በጸሎቷ ለሀገር ለወገን የምትበቃን ሰጥቷቸዋል። ከዚያም 80 ቀን ሲሆናት ለልጅነት ጥምቀት ወደ ቤተ መቅደስ በወሰዷት ጊዜ ከጥምቀት በኋላ ስጋ አምላክ ስትቀበል ወይንም ስትቆርብ ሕይወት የሆነው ቅዱስ ስጋህን ክቡር ደምህን የሰጠኝ አምላኬ ክብር ምስጋና ይግባህ ብላ አመስግናለች። ስመ ክርስትናዋ ማርያም ጸዳለ ሲሆን የዓለም ስሟ ሙዚት ነው። ፍቅርተ ክርስቶስ የምንኩስና ወይንም የቆብ ስሟ ነው። እናታችን ቅድስት ፍቅርተ ክርስቶስ አባ ዳንኤል ከሚባል አባት መጻሕፍትን እየተማረች ካደገች በኋላ ለአቅመ ሔዋን ስትደርስ እናትና አባቷ ሊድሯት በመፈለጋቸው ዘርአ ክርስቶስ ለሚባል ከደጋጎች ሰዎች ወገን ለሆነ ሰው አጋባት። ማታ እንደ ሙሽሮች ደንብ ወደ ጫጉላ ቤት ሲገቡ ቅድስት ፍቅርተ ክርስቶስ ዘርአ ክርስቶስን ወንድም ሆይ እኔ የእናትና አባቴን ፈቃድ ለመፈጸም ነው እንጂ ስጋዊ ሙሽራ መሆን አልፈልግም፣ ፍላጎቴ እግዚአብሔር ሙሽራ መሆን ነው በማለት ብታማክረው ቅዱስ ዘርአ ክርስቶስም ጸጋ እግዚአብሔር የበዛለት ሰው ነበርና እኔም እናትና አባቴን ላከብር ፈቃዳቸውን ለመፈጸም ነው እንጂ የስጋ ፈቃድ የለኝም በማለት ተነጋገሩ። በኋላ በአንድ ቤት ውስጥ ለቤተሰቦቻቸው ለሀገራቸው እንደ ባልና ሚስት ግን በንጽህና ለ40 ዓመት ሁለቱም በድንግልና ኖረዋል። ከዚያ በኋላ በእግዚአብሔር ፈቃድ ቅዱስ ሚካኤል መጥቶ ወንድ ልጅ እንደሚወልዱ ቢነግራቸው ሁለቱም ይህ አይሆንም ብለው ለ40 ቀን በጾምና በጸሎት በትጋት ጸልየዋል። መልአኩ ተገልጦ ይህ የእግዚአብሔር ፈቃድ ነው፣ ሁለታችሁም ድንግልናችሁ አይፈርስም ብሎ ነግሯቸዋል። ከዚያም ወንድ ልጅ ወልደዋል። ሕፃኑ በተወለደ 7 ዓመት በ7 ዓመቱ በቅዱስ ሚካኤል እቅፍ ገነትን ለ7 ቀናት ከጎበኘ በኋላ ወደ ምድር ሊመልሰው ሲል በእናት አባቴ አምላክ ይዤሃለሁ፣ ወደዚች ወደ ከፋች ዓለም አትመልሰኝ ብሎ ቢለምነው ቅዱስ ሚካኤል ከአምላክ ጠይቆ በብሔረ ሕያዋን የሕፃናት አለቃ ተብሎ እንዲቀመጥ አድርጎታል። ስሙም ዳግማዊ ቂርቆስ ተብሏል። ቅድስት ፍቅርተ ክርስቶስና ቅዱስ ዘርአ ክርስቶስ ልጅ ከወለዱ በኋላ እንደ ቀድሞ በቅድስና በንጽህና ጸንተው ኖረዋል። በዘመናቸው በኢትዮጵያ ነግሶ የነበረው አጼ ሱስንዮስ ሃይማኖትን ለውጦ ሁለት ባህሪ የሚል ካቶሊኮችን በመቀበሉ ክርስቲያኖችን እየገደለ ነው የሚል ወሬ ሰምተው ወደ ንጉሱ በመሄድ ሳይፈሩ ስለ ተዋህዶ ሃይማኖታቸው በንጉሱ ፊት መስክረዋል። ንጉሱም በጣም የበዛ መከራን አድርሶባቸው መከራ በበዛ ቁጥር አድርሶባቸዋል። መከራ በበዛ ቁጥር እነርሱም እየጸኑ ተከታዮቻቸው የንጉስ ሰራዊቶቻቸውን ሳይቀር አሳመኑ። 60,000 ክርስቲያኖችም ሰማዕትነትን ተቀብለዋል። ንጉሱ በጣም የበዛ መከራ አድርሶባቸዋል። መከራ በበዛ ቁጥር እነርሱም እየጸኑ ተከታዮችና የንጉስ ሰራዊቶች እያሳመኑ ቢያስቸግሩት በሰማዕትነት አንገታቸውን አስቆርጧቸዋል። አንገታቸው ሲቆረጥ ከሁለቱም ደም፣ ውሃ፣ ወተት ፈሷል። በዚያ ዘመን ከነ ቅድስት ፍቅርተ ክርስቶስ ጋር ሰማዕትነትን ከተቀበሉ ውስጥ የማህበረ ስላሴው ጻድቁ አምደ ስላሴ፣ የጎርጎር ማርያም አባ መርአዊ፣ የመሲ ኪዳነ ምሕረት እመ ወተት እና ከ60,000 በላይ ክርስቲያኖች ሰማዕትነትን ተቀብለዋል። ቅድስት ፍቅርተ ክርስቶስ አንገቷ ከተቆረጠና ሰማዕትነት ከተቀበለች በኋላ ወደ ምድር መልሶ አንገቷን ከቀሪው የሰውነቷ ክፍል ጋር አዋህዶ ከእንቅልፍ እንደሚነቃ ሰው ቀስቅሶ አስነስቷታል። ከዛም የአቡነ ማርቆስ ስርዓተ ምንኩስናን በመቀበል ዋልድባ ገዳም ለ4 ዓመት አገልግላለች። ከዛም ከ500 የሚበልጡ ተከታዮቿ መነኮሳትን አስከትላ በሰሜን ወሎ ቆቦ ወረዳ በምትገኘውና በጻድቁ በአባ ጉባ ተመስርታ ጠፍታ ወደ ነበረችው ራማ ኪዳነ ምሕረት አንድነት ገዳም በመሄድ ገዳሟን አቅንታለች። የወንድ ሴት ብላ ስራ አሰርታ ገዳሟን አስተካክላ 500 የሚሆኑ አገልጋዮች መነኮሳትን አኖራ ወደ ኢየሩሳሌም ጉዞ ጀምራለች። በመንገዷ ላይ ሰው የሚበሉ ወይንም የሚበሉ ወደሚኖሩበት ሀገር በመድረስ እነርሱ እርሷንና 60 የሚሆኑ አገልጋዮቿን ዓይኖቻቸውን በጉጠት በማውጣት ለ4 ወራት በጨለማ ቤት ውስጥ ዘግተውባቸዋል። ከ4 ወር በኋላም በዓል አድርገው ለመብላት ከቤት ቢያወጧቸው መልካቸውም እንደ ፀሐይ የሚያበራ ቢሆንባቸው አንቺ ሴት ምንድን ናችሁ ብለው ጠይቀዋታል። እርሷም ክርስቲያን መሆናቸውንና እነሱ የሥላሴ ሕንጻ የሆነውን የሰው ልጅ መብላት እንደሌለባቸው ብትመክራቸው ምን እንብላ ብለዋታል። እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን በአገልጋዮቿ አስይዛ ነበርና ስንዴን በአንድ ቀን ዘርታ አብቅላ ታጭዶ ደርቆ ተፈጭቶ ለምግብነት በቅቷል። እርሷም ቀምሳ ብታቀምሳቸው እንደ ማር እንደ ወተት የሚጣፍጥ ሆኖላቸው በደስታ ተመግበውታል። ከዛም እንደዚህ እያደረጉ እየሰሩ እንዲበሉ አስተምራ አስጠምቃ ከ6 የሚበልጡ አብያተ ክርስቲያንን አስተክላላቸዋለች። ከዛም የተወሰኑ አገልጋዮችን አስቀምጣላቸው ወደ ኢየሩሳሌም በመሄድ ለ7 ዓመት በኢየሩሳሌም ከኖረች በኋላ የእመቤታችን በዓል ለማክበር ወደ ግብጽ በመሄድ ላይ ሳለች በመንገድ አንድ ቤተ ክርስቲያን ውስጥ ገብታ ስትጸልይ እመቤታችን በስዕሏ ላይ ተገልጣ ቦታዋ በኢትዮጵያ መሆኑን ነግራት እጇን ዘርግታ ወደ ኢትዮጵያ ሂጂ ብላ ነገረቻት። ኋላም በብርሃን አምድና በቅዱስ ሚካኤል እየተመራች አሁንም ወደምትታወቅበትና የእግዚአብሔር ድንቅ ስራ ወደ ተገለጠበት እመሞዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳም ደርሳለች። በቦታው ስትደርስ የቦታው ልምላሜ የሚያስደስት ነበርና ይህ ቦታ ምንታምር ብላለች። ቦታውም እስካሁን ድረስ ምንታምር በመባል ይጠራል። ምንታምር ላይ ከአገልጋዮቿ ጋር በመሆን አርፋ ሳለ ከኢየሩሳሌም መርቶ ያመጣት የብርሃን አምድ በዚያ ቦታ ላይ በስፋት ረቦ ከምድር እስከ ሰማይ ተተክሎ ብታየው መልአኩም ቦታሽ ይሄ ነው ብሎ ቢነግራት በዛ ተቀምጣለች። የቦታው ባላባት ይህን ቦታ ልቀቂ ብሎ ቢጠይቃት እግዚአብሔር የሰጠኝ ቦታዬ ነው ብለዋለች። እርሱም ለክስ ወደ ጎንደር በመሄድ አፄ ሱስንዮስ አርፈው አፄ ፋሲል ነግሰው ነበርና እርሳቸውን ፍርድ ቢጠይቃቸው በዝና ያውቋት ነበርና ቤተክርስቲያን ካልተሰራ ትልቀቅልህ፣ ከተሰራ ግን ሌላ ቦታ ይሰጥሃል የሚል ፍርድ አስፈርዶ ነበር። ሲመለስ ቅዱስ ሚካኤል ቀድሞ ቶሎ ቤተክርስቲያን ስሪ፣ እንዲህ የሚል ፍርድ ተፈርዷል ብሎ ነገራት። ታኅሳስ 14 ቀን ከነገ ጸሎት በኋላ በሰንሰልና በሰሚዛ ግድግዳዋን በአይጥ ሐረግ ማገር አድርጋ የግድግዳውን ቤተ መቅደስ በዕለተ ዓርብ በአንድ ቀን ሰርታ ታኅሳስ 19 ቀን እሁድ ታቦተ ኪዳነ ምሕረት አስገብታ ቅዳሴ ያስቀድሳለች። ቅዳሴው ከተፈጸመ በኋላ ጌታችን ቅዱስ መንበሩ ላይ እንዳለ ሆኖ ከእናቱ ከእመቤታችን ጋር ታያቸው። ከመንበሩ ወርዶ ይህንን ቦታ በባረከ ጊዜ የሰሚዛው ቤተ መቅደስ በአራት አቅጣጫ ለፈጣሪው ሰገደ።
የመሬት መናወጥም ሆነ። ቅድስት ፍቅርተ ክርስቶስ ልታጠፋን መጣህን? ቤተ ክርስቲያንንስ ልታፈርሳት ነውን? ብላ ብትጠይቀው ይህስ የሰንሰል ቤተ መቅደስሽ ዳግም እስክመጣ ድረስ ሳይፈርስ ሳይታደስ ጸንቶ ይኖራል። በውስጡም እስከ ዓለም ፍጻሜ ድረስ የከሃዲያንና መናፍቃን ነገር አይገባበትም። በውስጧም ቁርባን የተቀበሉ ሁሉ ኃጢአታቸው ይሰረይላቸዋል። ዘወትር ምሕረቴ በረከቴ ከእነርሱ ጋር ይኖራል በማለት ተናግሮ ተሰወራቸው። ከዚህ በኋላ መነኮሳትና መነኮሳያት የቅድስት ፍቅርተ ክርስቶስ የትሩፋት ዜናዋን ሰምተው ከየአቅጣጫው ተሰበሰቡ። ቅድስት ፍቅርተ ክርስቶስ በአምላክ ኃይል ተጋድሏቸውን ይፈጽሙ ዘንድ ታስተምራቸው፣ ትመክራቸው፣ በተግባርም እያሳየቻቸው ለብዙ ዘመናት ከኖሩ በኋላ በገዳሙ ላይ የአጋንንት ጾር እንዳይነሳ ወንዶችን ለብቻ ሴቶችን ለብቻ አደረገች። ዘወትር እንዳይተያዩ የእግዚአብሔር መልአክ በቅድስት ፍቅርተ ክርስቶስ ጸሎት ይጠብቃቸው ነበር። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስ ከዚህ ኃላፊው ዓለም መለየቷ በቀረበ ጊዜ ሁለት መላእክት ወደ እርሷ መጥተው በብርሃን ሰረገላ ጭነው ወደ ደብረ ናባን ወይንም ወደ ብሔረ ሕያዋን ወስደው በዛ ቅዱስ ቁርባን አቀብለው ወደ ቦታዋ መለሷት። መልአኩም ከጻማ፣ ከድካም፣ ከመታረዝ፣ ከረሃብ፣ ከጥም፣ ከመትጋት፣ ከእንባ ከዚህ ዓለም ከምትለይበት ጊዜ እነሆ ደረሰ አላት። የካቲት 27 ቀንም ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከደብረ ብርሃን ጋር ከደስታ ብርሃን ጋር ያማረ ሽታ ሞላ። ጌታችን ከአላፍ መላእክት ቅዱሳን ጋር ወደ እርሷ መጣ። እናታችን ቅድስት ፍቅርተ ክርስቶስም ሰገደች፣ ተንበረከከችም፣ እጅግም አለቀሰች። ከወደቀችበት ቦታ አንስቶ ላጠፋሽ አልመጣሁም ወዳጄ ላከብርሽ ነው እንጂ አላት። የዘላለም መንግስትን አዘጋጅቼልሻለሁና ደስ ይበልሽ። ቅድስት ፍቅርተ ክርስቶስም ቃል ኪዳን እንዲገባላት ተማጸነችው። ጌታችንም ሁሉም እንደ ቃልሽ ይሁንልሽ፣ በስምሽ ስሜ ተጨምሯልና ለቤተ ክርስቲያንሽ መባ የሰጠ የተላከ የተቀበረ ቤተ መቅደስሽ መጥቶ የተሳለመ እስከ 12 ትውልድ የምህረት ቃል ኪዳን ሰጠሁሽ። በረከቴም በቤቴና በልጆቹ በገንዘቡ ላይ ይደር። የገድልሽም መጽሐፍ ባለበት አጋንንት ሰይጣናት አይቀርቡም። አዝመራ ስምሽን በጠሩ ጊዜ የለመለመ ይሁን። በጸሎትሽ የተማጸነ ሁሉ ሰላም ባለጤና ይሁን። ስምሽን በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናች ሃይማኖት የገድልሽን መጽሐፍ የጻፈ ያነበበ የተረጎመ በሃይማኖት የሰማ እስከ ቀዝቃዛ ውሃ ድረስ የሰጠ ኃጢአቱ ይሰረይለታል። ስለ ድካምሽ ስለ ትሩፋትሽ ሰባት አክሊሎችና ይህን ሁሉ ቃል ኪዳን ሰጥሁሽ፣ ላልምረውም ቦታሽን አላስረግጠውም ብሏት ወደ ሰማይ አረገ። በማግስቱ ትንሽ ሕመም ታመመች። ደናግል መነኮሳትን ጠርታ የእረፍት ቀኗ መድረሷን ነገረቻቸው። ከመካከላቸው አንዷ ለገዳሙ አስተዳዳሪነት መርጣ በፍቅር ስም ተሰናበተቻቸው። የዳዊት መዝሙርን ስትጸልይ የካቲት 29 ቀን እሁድ አጥቢያ ጠዋት በጌታ በዓል አንቀላፋች። ነፍሷንም ከስጋ ተለየች። ጌታችንም ከእናቱ ከቅዱሳን ጋር መጥቶ ነፍሷን ተቀብሎ ወደ ዘላለም ገነት ወሰዳት። ቅዱሳን ከመላእክት ጋር እልል እያሉ እያመሰገኑ ወደ ዘላለም ቦታ ገነት አስገባት። ከቅድስት ፍቅርተ ክርስቶስ መቃብር ላይ 40 ቀናት ብርሃን ሲያበራ ታይቷል። በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጠባ ማርያም ቀበሌ ውስጥ ምን ታምር በምትባል ቦታ ላይ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ የተመሰረተችው እመሞዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳም በበዓቶቿ የሚከበሩት ታኅሳስ 16 የቅዳሴ ቤቷ እንዲሁም የካቲት 29 ቀን በዓለ ዕረፍቷ ይከበራል። ከቅድስት እናታችን በረከት አምላክ አይለየን፣ አሜን። ተአምር ምን ታምር እመሞዝ ቅድስት ፍቅርተ ክርስቶስ አንድነት ገዳም ረድኤት በረከቷ ይደርብንና በዛሬው ዕለት የካቲት 29 ቀን በዓመታዊ የእረፍት በዓሏ ታስባ የምትውለው እናታችን ቅድስት ፍቅርተ ክርስቶስ ያደረገችው ተአምር ይህ ነው። የእናታችን ማህበርተኞች የሆኑ ደናግላን መነኮሳት ልጆቿ በእባብ መርዝ ምክንያት ሞቱ። እናታችን ቅድስት ፍቅርተ ክርስቶስ የልጆቿን መሞት ባየች ጊዜ ወደ ልዑል እግዚአብሔር በእንባ ጸለየች። ከዚህ በኋላም እነዚያ በእባብ መርዝ የሞቱ ልጆቿ በጸሎቷ ከሞት ተነሱ። እነርሱም በሰማይ የእናታችን የቅድስት ፍቅርተ ክርስቶስ ክብርና የተዘጋጀላትን ርስት አይተው እያደነቁም ነገሯት። ሁላቸውም እራት አብረው ተመገቡ። በዚህ ጊዜ እናታችን ቅድስት ፍቅርተ ክርስቶስ እነዚያ በጸሎቷ ከሞት ያስነሳሳቸው ልጆቿ ውዳሴ ከንቱ እንዳይሆኑብኝ ይህ ለሰው አትንገሩ አለቻቸው። ነገር ግን ከረፍቴ በኋላ ተናገሩ አለቻቸው። ዳግመኛም ቅድስት ፍቅርተ ክርስቶስ ይህን ተአምር አደረገች። ኃጢአቷን የበዛ አንዲት ሴት ነበረች፣ ለበደሏም ወሰን የለውም። እርሷም ወደ እናታችን ወደ ቅድስት ፍቅርተ ክርስቶስ ሄዳ በጸሎቷና በልመኗ ተማጸነች። የሰራችውን ኃጢአት ሕፃናትን በስራይ እንዳስወረደች 10 ጊዜ የተለያዩ ባሎችን እንደገደለች ነገረቻት። ጦቢት ምዕራፍ 3 ከተራ ቁጥር 5። በዚህ ጊዜ እናታችን ቅድስት ፍቅርተ ክርስቶስ ኃጢአትሽ ለቀሲስ እከሌ ተናዘዥ አለቻትና ስለ እርሷም ጸለየችላት። ኃጢአተኛዋ ሴትም እናታችን እንዳዘዘቻት ሄዳ ኃጢአቷን ለካህኑ ተናዘዘች። በፍጹም ልቧም ንስሐ ገብታ በጾም በጸሎት ጸናች። እግዚአብሔር ንስሐዋን ተቀብሎ ጸሎቷን ሰምቶ አንቺ ሴት ከዚህ በኋላ ኃጢአትሽ አትስሪ ብሎ ተናገራት። ያቺ ሴትም እግዚአብሔር ኃጢአቷን ይቅር እንዳላት ባየች ጊዜ እድሜ ዘመኗን በቅኖና አሳልፋ በሰላም አረፈች። አስማንዲዮስ የተባለ ጋኔን በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ሲያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ እንዳስወጣላት ሁሉ መጽሐፈ ጦቢት ምዕራፍ 3 ከተራ ቁጥር 8 እስከ 17። ልዑል እግዚአብሔርም በቸርነቱ በምሕረቱ በቅድስት ፍቅርተ ክርስቶስ ምልጃ ጸሎትም ይቅር ብሏት መንግስተ ሰማያትን አወረሳት። ዳግመኛም ቅድስት ፍቅርተ ክርስቶስ ይህንን ተአምር አደረገች። በሀገር አቅራቢያ የሚኖር አንድ አይነ ስውር ሰው ነበር። ወደ ቤተ ክርስቲያንም እጅ ይነሳ ዘንድ መጣ። ቆሞ ሲጸልይ እናታችን ቅድስት ፍቅርተ ክርስቶስ እንባዋን እንደ ውሃ ረጨችው። ያን ጊዜ ዓይኖቹን በሩለትና አየ፣ በፊቷም ሰገደ። በእናታችን ቅድስት ፍቅርተ ክርስቶስ ገዳም ውስጥም ዱባ በብዛት ይበቅል ነበር። ከፍሬውም ብዛት የተነሳ እርሷና ሌሎቹ ቅዱሳን ሁሉ ሌሊቱም ወደ ጸሎት ሲሄዱ የበሰበሰውን ዱባ እንደ ጭቃ እያዳለጠ ይጥላቸው ነበር። እግራቸውም ይውጣቸውም ነበር። ያልበሰለውንም ዱባ እንቅፋት እየሆነ ያሰነካክላቸው ነበር። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስ ያን ዱባ በዚህ ገዳም ውስጥ ብትበቅል እንጂ ፍሬ አትስጥ ብላ አዘዘችው። ዱባውም ቃሏን አክብሮ እስካሁን ድረስ ቅጠሉ ቢዘረፈረፍ እንጂ አበባውን ቢያሳሳም ሐረጉ ቢጎተትም ዱባ ግን በገዳሙ ውስጥ ፈጽሞ ፍሬን አያፈራም። ከገዳሙ ውጭ ያሉ ሰዎች ግን ዱባውን እየተከሉ ፍሬን ያፈራላቸዋል፣ ይጠቀሙበታል። በገዳሙ ክልል ውስጥም ፈጽሞ ፍሬውን አያፈራም። ይኸውም አባታችን አዳም እናታችን ሔዋን በንጽህና በቅድስና ሳሉ እንስሳትና እጽዋትን ይታዘዙላቸው እንደነበረ ሁሉ መድኃኔዓለም ክርስቶስ በሞቱ የአዳምና የሔዋን የቀድሞውን ጸጋቸውን እንደመለሰላቸው ያሳያል። የክብር ባለቤት ጌታችን ዓለሙን በደሙ ካዳነ በኋላ ለቅዱሳን እጽዋትና እንስሳት መታዘዛቸው ለዚህ ነው። የምዑዟ ቅድስት ፍቅርተ ክርስቶስ ባህር በአጽፋ ተሻግራ ወደ ሀገረ ናግራን ሀገር ሄዳ ወንጌልን የሰበከች ታላቅ ሐዋርያዊት እናታችን ናት። ለእርሷም እመቤታችን ተገልጣላት በጌታችን መከራ ሞት ምክንያት ስለደረሱባት ሐዘናት የነገረቻት የፈለገችውንም ታደርግበት ዘንድ የእጇን መስቀል የሰጠቻት ሲሆን ሰውን ወደሚበሉ ሰዎች ሀገር ሄዳ ስንዴንም በአንድ ቀን ብቻ ዘርታ አብቅላ አጭዳ ፈጭታ ለምግብነት አብቅታ ከመገበቻቸው በኋላ እንደዚህ እያደረጉ እንዲሰሩ እንዲበሉ አስተምራ አስጠምቃቸው 6 አብያተ ክርስቲያን የሰራችላቸውና ቅዱስ ወንጌልን፣ ስንክሳርን፣ ሃይማኖተ አበውን፣ ግዝነትን፣ መዝሙረ ዳዊት፣ አርጋኑን ሁሉ በእጇ ጽፋ ያስቀመጠችላቸው ሐዋርያት እናታችን ስትሆን በሌላ በኩል ሙታን እያስነሳች ለአፄ ሱስንዮስ ስለ እውነት እንዲመሰክሩለት ታደርግ የነበረችና እርሷም ራሷ አንገቷን ተሰይፎ ሰማዕትነትን የተቀበለችና ጌታችን ከሞት ያስነሳት ቅድስት ናት። ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። አባ ቢልካሪዎስ። ይህ ቅዱስ ብዙ ድርሳናትና ተግሳጻትን የደረሰ ሲሆን ፈጽሞ እስካረጀ ድረስ አርሞኒ በምትባል ሀገር ላይ በኤጲስቆጶስነት ተሾሞ ያገለገለ ነው። ከደረሳቸው ብዙ ድርሳናትና ተግሳጻትም ውስጥ ስለከበረች የጌታችን ልደት በዓል፣ የብርሃን እናቱ ስለሆነች ስለእመቤታችን፣ ስለሞትና ስለመቃብር፣ በኃጥእ ላይም ስለሚደርስባቸውም ስቃይ፣ ስለ መድኃኔዓለም የረቀቀ ጥበብ፣ ስለከበረ በዓላትና ስለሌሎችም ብዙ ሕይወት በሆኑ ትምህርቶቹ ብዙ ድርሳናትን በመጻፍና በማስተማር ብዙ ነፍሳትን ለእግዚአብሔር መስዋዕት አድርጎ አቅርቧል። መልካም በሆነ አገልግሎቱ እግዚአብሔር እያገለገለ ሳለ ከሃዲያን ተነስቶ አምልኮተ ጣዖትን ቢያስፋፉ በክርስቲያኖች ላይም ስደትና እልቂት በሆነ ጊዜ አባ ቢልካርያዎስ በክብር ባለቤት በጌታችን ስም ደሙን አፍስሶ ሰማዕትነትን ይቀበል ዘንድ ተመኘ። ሕዝቡም ተሰብስቦ እስከ መጨረሻ ድረስ በቀናች ሃይማኖት እንዲጸኑ መከራቸው። ነገር ግን እርሱ ለሰማዕትነት የተዘጋጀ ነውና ካሁን በኋላ ስጋው በስጋው እንደማያገኙት በመንገር ተሰናበታቸው። ሕዝቡም ሁሉ ይህንን በሰሙ ጊዜ እጅግ እያዘኑ እያለቀሱ የሞት ልጆች እንሆን ዘንድ ለምን ትተወናለህ እያሉ በመለመን ወደ ሰማዕትነት እንዳይሄድ ለማስቀረት ብዙ ለፉ። ነገር ግን ማስቀረት አልተቻላቸውም እና አባ ቢልካርያዎስ ከእነርሱ ዘንድ ወጥቶ ወደ ከሃዲው መኮንን ዘንድ በመሄድ በፊቱ ቆሞ በጌታችን ስም ታመነ። የረከሱ የንጉሥን አማልክት በመርገም የጌታችን እውነተኛ አምላክነት ጮሆ መሰከረ። መኮንኑም ይዞ ብዙ አሰቃየው። ሕዝቡም ብዙ ልመናውን አብዝቶ በመለመን ራሱን እንዲያድንና ከከተማም እንዲወጣ ግድ አሉት። እርሱም ልባቸውን ደስ ለማሰኘት እሺ አላቸው። ነገር ግን በዛች ሌሊት መልአክ ተገለጠለትና የተመኘውን ሰማዕትነትን በድል እንዲፈጽም ነገረው። ከዚህ በኋላ አባ ቢልካርያዎስ በመኮንኑ ፊት ቆሞ አሁንም የረከሱ የንጉሥን አማልክት በመናገር የጌታቸው እውነተኛ አምላክነት መሰከረ። በዚህ ጊዜ መኮንኑ እጅግ ተቆጥቶ የአባ ቢልካርያዎስን አንገት በሰይፍ እንዲቆርጡት ጭፍሮችን አዘዛቸው። አባ ቢልካርያዎስም ሰማዕትነትን በድል ፈጽሞ በመንግስተ ሰማያት የሰማዕትነትን አክሊል ተቀዳጀ። ስጋውን ምዕመናን ወስደው ለኤጲስቆጶስ በሚገባ ክብር አክብረው ቀበሩት። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። የካቲት 29 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ሁለተኛ ቅዱስ ዘርዓ ክርስቶስ ጻድቅና ሰማዕት የቅድስት ፍቅርተ ክርስቶስ ባለቤት፣ ሶስተኛ ቅዱስ ሕፃን የፍቅርተ ክርስቶስ ልጅ ዳግማዊ ቂርቆስ፣ አራተኛ ቅዱስ ቢልካርያዎስ ዘሀገረ አርሞኒ አረጋዊና ደራሲ ጻድቅና ሰማዕት። ወርኃዊ በዓላት፣ አንደኛ የፈጣሪያችንና የጌታችን የኢየሱስ ክርስቶስ በዓለ ልደቱ፣ ሁለተኛ ቅድስት አርሴማ ድንግል፣ ሶስተኛ ቅዱስ ጴጥሮስ ተፈጻሜተ ሰማዕት፣ አራተኛ ቅዱስ ማርቆስ ዘጦርማቅ። መልካምን ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበትም ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ሰጥቷት፣ ስራዎቿም በሸንጎ ያመሰግናሉ። መጽሐፈ ምሳሌ ምዕራፍ 31 ከተራ ቁጥር 29። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።